رباه عفوك إني للنور مدت يداي، نزعت أسرار قلبي وجئت ألقي أسايا. رباه عفوك إني للنور مدت يداي، نزعت أسرار قلبي وجئت ألقي أسايا. رباه عفوك إني
ፍትህ ለሄቨን፣ ፍትህ ለህፃናት።
ፍትህ ለሄቨን፣ ፍትህ ለመላው ኢትዮጵያውያን ህጻናት። ሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ። ሰላም ውድ ተመልካቾቼ፣ በያላችሁበት ሰላም ብያለሁ። እንዴት ናችሁ? ዛሬ የመጣሁበት ቪዲዮ በጣም የሚሰቀጥጥ፣ በተለይ እንደኛ ልጅ ላላቸው ላለን ሰዎች ለመስማት በቃ ምን ልበላችሁ በጣም የሚከብድ የሚሰቀጥጥ አይነት ስሜት ያለው፣ እንኳን ይህ ነገር ተፈጽሞ የተፈጸመበት እናትና እንደው ላልሆነብን እናቶች አላህ ይጠብቀን ከእንደዚህ አይነት መጥፎ ድርጊትና በጣም የሚሰቀጥጥ አይነት ድርጊት በተፈጸመባት ህፃን ሄቨን ላይ የተወሰነ ነገር ለማለት ነው። ወላሂ ሰሞኑን ቪዲዮ ለመስራት ፈልጌ አልቻልኩኝም። ፌስቡክ እሄዳለሁ፣ የሚሰማው ነገር በጣም ያሳዝናል። ወላሂ አለቅሳለሁኝ። በጣም ነው የሚያስለቅሰው የሚሰማው። በቃ የሆነ እኔ እንጃ ይጋባል በቃ ሀዘኑ። እሺ። እና ቲክቶክም እንደዚሁ ይሄዳለሁ። በጣም ነው የተሰማኝ። እና እንደው እናቲቷን በዚሁ አጋጣሚ አላህ ያበርታት እላለሁኝ፣ አላህ ያጽናት። እንዲሁም እንግዲህ ቤተሰቦቿ። በተረፈ ህመሟ ህመማችን ነው፣ ተሰምቶናል። ሁላችንም ድምፅ ልንሆናት ይገባል። እዚህ ጋር በቃ የሆነ የሚታይ ለውጥ እንፈልጋለን ነው፣ የሚታይ ለውጥ እንፈልጋለን። ሁሉም አውርቷል፣ ሁላችንም ጩኸናል፣ አልቅሰናል፣ ተሰምቶናል። ወላሂ ያልተሰማው አለ ብዬ አላስብም። ልጅ ያለውም የሌለውም በቃ በዚህ ጉዳይ ላይ ጮኋል፣ አልቅሷል። በተለይ በህፃን ሄቨን በሆነው ሁኔታ የሌሎችም ቁስል ተነካክቷል ብዬ አስባለሁና እሷም ብቻ አይደለችም፣ ቤት ውስጥ እየተለቀሰበት የቆየ ጉዳይ ነው ይሄ። እናቶች ድምፃቸው እንደዚህ ያልወጣላቸው እያለቀሱበት የቆየ ጉዳይ ነው እና እኔ ልል የምችለው ነገር ምንድን ነው ካላችሁኝ፣ መንግስቱ ይሄንን አሰቃቂ በጣም የሚያስጠላ ድርጊት፣ ሰይጣናዊ ድርጊት እየፈጸሙ በየማረሚያ ቤት እየተባለ እየተቀመጡ የሚቀለቡ ቅልቦችን ለምንድን ነው እንዲቀለቡ የሚፈቅድላቸው ነው? በቃ እንዲቀለቡ እንዲቀመጡ ይህን ድርጊት ፈጽመው እንዴት አይደለም 25 ዓመት ታስሮ ይውጣ፣ አይደለም 50 ዓመት ወይም እድሜ ልክ አይደለም የምንፈልገው። እኔ በበኩሌ የብዙዎቻችንም እኔ ሚዲያው ላይ እንደሰማሁት ከሆነ ሁላችንም የምንስማማበት የሚያስደስተን ነገር ምንድን ነው ከተባለ የሞት ፍርድ፣ ሞት ብቻ አይደለም፣ ስቅላት የተፈለገው መቀጣጫ መሆን ነው አይደል እንዴ? መቀጣጫ እንዲሆኑ ነው የተፈለገው። ሌላ ልጆች እንዳይደፈሩ፣ ሌሎች ልጆች እንዳይጎዱ፣ ሌሎች እናቶች በዚህ መልኩ እንዳያለቅሱ አይደል የተፈለገው። ነገ ጠዋት በእኛም እንዳይደርስ መቀጣጫ እንዲሆን ከሆነ የተፈለገው መንግስቱ ይሄንን አጽንኦት ሰጥቶ ሊያስብበት ይገባል። ይሄ ሁላ ህዝብ እየጮኸ ይሄ ሰሞነኛ ወሬ እንዳይሆን ፈራው። አንዳንድ እንዴት ነው እንጮኻለን በሆነ ጉዳይ ላይ፣ ከዛ የሆነ ሰሞን ላይ ሁሉም ወደ የራሱ፣ መቼም ዱንያ ብዙ ሁላችንም የራሳችን ጉዳይ ስላለን እንገባለን። በዛ ተረሳስቶ እንዲቀር አንፈልግም። Please ሁላችንም እየወጣን ፍትህ ፍትህ ለሄቨን ልንል ይገባል። ደጋግሜ እላለሁ፣ ፍትህ ለሄቨን፣ ፍትህ ለሁሉም ህፃናት በየቤቱ እናቶቻቸው እየተሰቃዩ፣ ህፃናቶቹም በዚህ ጉዳይ እየተሰቃዩ በየማረሚያ ቤቱ የጎዱት፣ የገደሉት፣ የደፈሩት ህፃናቶቹን በአካላቸው ላይ ስቃይ ለወደፊት ህልማቸውን እያጨለሙ እየታሰሩ ላሉ ህፃናቶች በሞላ ይሁን ፍትህ እንፈልጋለን። ፍትሁ ምንድን ነው?
ህጉ ይቀየር ነው። ህጉ ይቀየር። ልክ አይደለም፣ ስህተት ነው ነው ስህተት ነው። Please መንግስት እንዲሰማን እንፈልጋለን። ሁላችንም እየወጣን በያለችን ሚዲያ ድምፅ ልንሆን ይገባል። እኔ በበኩሌ በጣም ነው የተሰማኝ። ከዚህ በፊትም ይሰማኛል፣ ግን በየሚዲያው የማገኛቸው እንዲህ አይነት ጉዳዮች ወላሂ share አደርጋለሁኝ። በጣም ነው የሚሰማኝ፣ ይሰማኛል። ምን አይነት እንደው በቃ እኔ እንጃ ምን ልበላችሁ። ይሄ ደግሞ ድምፅ ያገኘ ጉዳይ ነው። በዚሁ የሌሎችም እናቶች ለቅሶ እንዲቆም በቃ እስኪ ቢያንስ ይሄንን እንኳ ፍርድ እንደው ይቀይሩ ለህዝቡ ሲሉ። ህዝብ ብቻ፣ ህዝብ ማለት መንግስት ነው። መንግስት እኮ ከህዝብ የወጣ ነው አይደል እንዴ? ስለዚህ እኛ ፍትሃችን ሊሆን የምንፈልገው የሞት ፍርድ፣ ይሄ እስከ እድሜ ልክ እስራት ምናምን የሚለው ነገር እኔ አልስማማበትም። እንደኔ ናችሁ። እድሜ ልክ እስራት አይደለም። ነገሩ በደንብ ከታየ በኋላ፣ ያ ሰው ትክክለኛ እሱ መሆኑ ከተረጋገጠ በኋላ የማንኛውም ህፃናት እንዲህ አይነት ነገር የሚያደርጉባቸው ሰዎች፣ ግለሰቦች፣ አረመኔ አረመኔ ሰይጣናዊ ሰዎች የሞት ፍርድ፣ እንደውም በአደባባይ ላይ ሰዎች እያዩቸው ተሰብስበው ቢገደሉ፣ ይሄ ሁላ እንደገና መደጋገም ህፃናት በማያውቁት ነገር፣ በማያውቁት ምን እያደረጋቸው እንደሆነ እንኳን ባልገባቸው፣ እኛ እኮ ህፃናቶች አሉን እኮ ቤታችን፣ እናውቃቸዋለን። ህፃን ምን እንደሆነ ጠንቅቀን እናውቃለን ሁላችንም። እኒህን ህፃናት እንኳን እንዲህ አይነት ድርጊት በቃ ምን እያደረጋት እንኳን በማታውቅበት፣ እንዲሁም ወንዶች ህፃናቶች ምን እያደረጓቸው እንደሆነ እንኳን እርግጠኛ ነኝ አያውቁም። በዚህ ሁኔታ ላይ የሚገሉ አረመኔዎች ወይም ደፍረው በአካሎቻቸው ላይ ባልጠነከሩ ሰውነታቸው ላይ የዘላለም ቁስል ጥለውባቸው በህይወት እስካሉ ድረስ ይህ ጠባሳቸው አይለቃቸውም እኒህ ህፃናቶች። እና እሱ ቁጭ ብሎ ወይም ታስሮ እየወጣ እርሜ ልክ ለራሱ ለምን እየበላ ይኖራል እርሜው እስኪያልቅ? No፣ መቀጣጫ መሆን አለበት። ስለዚህ ይሄንን የምትደግፉ ሁላ ወጥታችሁ ይብቃ በሉ። ህጉ ይቀየር። መንግስቱም ድምፃችንን ስማ፣ ድምፃችንን ስማ please። በቃ ድምፃችን ይሰማ። ሁላችንም ልንጮህ ይገባል። አላህም እውነት እንደው የዚችን የልጅ ድምፅ ያወጣው ፈጣሪ ነው። እናቲቷማ ብቻዋን እያለቀሰች ሁሉም የሚችሉትን ያክል ረድተዋት፣ ግን እሷ የሚያጠግብ የሆነ ፍርድም ሳትሰጥ እየተሰቃየች ወጥታለች አይደለ? ተንከራታለች። ግን ፈጣሪ ስለፈቀደላት፣ አላህ እሱ ሁን ስላለው ይህን ሁኔታ በግልጽ በአደባባይ ላይ ዘራው ማለት ነው። ሁሉም እንዲሰማው፣ ሁሉ ጆሮ እንዲገባ፣ ሁሉም ሰው እንዲቆስል፣ ሁሉም ሰው እንዲሰማው ያደረገው ፈጣሪ ነው። ስለዚህ እንደው እሱ ፍርድ ይስጥ። በቃ በዚህ ሁኔታ ላይ ፍርዱን እሱ ከሱ ሲሆን ሁሉ ነገር ይፈጸማልና ያስፈጽምልን። መንግስት ግን ሰበቡን ያድርስ። በቃ ይሄን ነገር ፍርድ፣ ይሄ ፍርድ በቂ አይደለም። የእድሜ ልክ ይሄን ያክል ዓመት እስራት አንፈልግም። መቀጣጫ መሆን አለባቸው፣ መሞት አለባቸው። የሞት ፍርድ መፈረድ አለበት። የሞት ፍርድ መድፈር ብቻ የሞት ፍርድ ማስፈረድ አለበት። አይደለም ህፃኗ ተደፍራ ወይም ህፃኑ ተደፍሮ ሙቶ አይደለም፣ መደፈሩ ብቻ፣ መደፈሩ በህይወት እንኳ ቢኖር የሞት ፍርድ ሊፈረድለት ይገባል። የሞት ፍርድ እንዲሁም በአደባባይ ላይ ሁሉም ሰው እያየው መሞት አለበት። ያ እንደዛ የሚያደርገው አረመኔ ግለሰብ ባይ ነኝ። ሁላችንም ይሄንን እንድንል እፈልጋለሁ። በየሚዲያው እየወጣን ፍትህ ለሄቨን፣ ፍትህ ለመላው ኢትዮጵያዊ ወይም ለመላው ህፃናት፣ ለመላው ህፃናት።